የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ዛሬ በተለይ ከፖሊስ ስራ ጋር የፖሊስን ስራ የሚያግዝ ገለልተኛ አጣሪ ቡድን ተቋቁሟል። ተወዳጁ የኪነ ጥበብ ሰው ጥላሁን ጉግሳ መሆኑ ታውቋል ስንላችሁ ነበር። እስኪ ጥላሁን ጋር ደወል አድርጌለታለሁ ከመሸ። እንደምን አመሸ ጥሌ?
እንዴት አመሸ ሰይፍ?
ሰላም ነው?
ሰላም ነው፣ እግዚአብሔር ይመስገን።
ሹመት ነው ኃላፊነት ነው?
አይ ሹመትም አይደለም።
እሺ።
ያው እንበለው ኃላፊነት እንበለው እንዳልከው አጣሪ ሳይሆን አማካሪ ነው። የገለልተኛ አማካሪ ቡድን ነው። ይሄ ነው ታይትሉ።
ታዲያ ገለልተኛ ሆኖ የማማከር ስራዎች እንዴት ነው የሚሰራው? ለምሳሌ ከወንጀል ጋር በተገናኘ ነው? የህብረተሰቡና የፖሊስን ግንኙነት ማጥበቅ ነው? ዘርዘር ተብሎ ሲነገር ምንድን ነው ሊባል የሚችለው?
በአብዛኛው ይሄ እንግዲህ የገለልተኛ አማካሪ ቡድን የሚለው ነገር የሚያሳየው ከርዕሱ ስንነሳ በዋናነት ከፖሊሳዊ ስራ የራቀ ነገር ግን በማማከር ደረጃ እንደዚህ አይነት ነገሮች በየወረዳውና በየዞኑ ተዋቅረዋል። ከዛ በኋላ ከተማ አቀፍ ደግሞ በአዲስ አበባ ደረጃ ዛሬ ሰብሳቢውንና ምክትል ሰብሳቢውን የሚያስቀምጥበት ቀን ነበረ። ተሰብሳቢው ባቀረበው ጥቆማ ላይ ድምፅ ተሰጥቶ ተሰብሳቢው በየወረዳውና በየዞኑ የተዋቀሩት የገለልተኛ አማካሪ ቡድን አባላት ናቸው እንግዲህ ምርጫ ያደረጉት። ስለዚህ እዚህ ምርጫ ላይ እኔ በምክትል ሰብሳቢነት ልመረጥ ችያለሁ። ዋና ዓላማው ግን ምንድን ነው? የፖሊስን ስራ የሚተካ ነው ማለት አይደለም። ፖሊስ የራሱን ስራ ይሰራል። ወንጀለኛን የመከታተል፣ ሕግን የማስከበር እና ከዚህ ጋር የተገናኙ ስራዎችን ይሰራል። ነገር ግን ፖሊስ እንግዲህ የህብረተሰቡ ሰላምና ደህንነት ጠባቂ ነው ይባላል። እንግዲህ በትክክል ነው። ከሁሉ በላይ ህብረተሰቡ ከፖሊስም በላይ የራሱ ጠባቂ ነው እና የራሱ ጠባቂ የሆነው ህብረተሰብና በህብረተሰቡ በኩል ያሉ ነገሮችን፣ ሀሳቦችን ከፖሊስ ጋራ ለፖሊስ ማማከር፣ ሀሳብ መስጠት፣ መቀራረቦችን የበለጠ ህብረተሰብና ፖሊስ እንዲቀራረብ ያሉ እና መሰል ጉዳዮችን መስራት ማለት ነው። ይሄ ነው እንግዲህ ዓላማው።
አሁን በቀጣይነት እንግዲህ አሁን በምክትል ሰብሳቢነት ነው የተመረጥከውና በቀጣይ የሚኖረው ስራ ምንድን ነው ሊባል ይችላል? ምክንያቱም በርካታ የኪነ ጥበብ ሰዎች ከየሙያ ዘርፉ የሚሰሙ ከፖለቲካ ገለልተኛ የሆነ አቋም ያላቸው ግን በቃ የህዝቡን ችግር እና በፖሊሱ መሀል ያለውን አጠቃላይ ሀሳቡ ይመስለኛል ወንጀለኞችን አድኖ በመያዝ ላይ ወይም ደግሞ ከወንጀል ስራ ጋር በተገናኘ መጥፎ ስራዎች ሲኖሩም ዝም የማይል ይመስለኛል። ሊሰራ የሚችለው ነገር በዝርዝር ሲቀመጥ እንዴት ነው ሊባል የሚችለው ጥሌ?
በአጠቃላይ የመስራት ነገር አይደለም። ይሄንን የመስራት ሳይሆን ይሄ ገለልተኛ አማካሪ ቡድን የማማከር ስራ ብቻ ነው የሚሰራው። በዚህ ጉዳይ ላይ ፖሊስ የራሱ የሆነ አደረጃጀት፣ የራሱ የሆነ አካሄድ አለው እና ፖሊስ ከህብረተሰቡ ጋር ተቀራርቦ እንዴት መስራት አለበት፣ ወደ ህብረተሰቡ ዘልቆ ገብቶ ከህብረተሰቡ ጋራ ማንኛውንም ነገር ለማከናወን ይረዳው ዘንድ የሚቀራረብበትን መንገድ እየፈለገ አዳዲስ ሀሳቦችን በዚህ ዙሪያ እያመነጨ ፖሊስን በማማከር እንደዚህ አይነት ነገሮችን ይሰራል ነው። ርዕሱ እንደሚያመለክተው ገለልተኛ ይላል። ገለልተኛ አንደኛ ከፖለቲካ ገለልተኛ ነው። ሁለተኛ ከሌሎች የፖሊስ ስራዎች ጣልቃ የማይገባ ማለት ነው። ነገር ግን ያው በዛም ላይ እንደተነሳውና እንዳልነው ህብረተሰባችን የህግ የበላይነት ግንዛቤ ኖሮት የህግ የበላይነትን አክብሮ እንዲንቀሳቀስ በማድረግ ከህብረተሰቡ የሚገኙ ለፖሊስ ስራ የሚጠቅሙ፣ ፖሊስን የሚያግዙ የተለያዩ ሀሳቦችን በየጊዜው ማቅረብ ማለት ነው። እንግዲህ የራሱ የሆነ የስብሰባ ጊዜያቶች ይኖሩታል። ምንድን ነው ህብረተሰቡ ጋር ያለው? እንግዲህ ቀደም ሲል እዛም ላይ የተነሱ ነገሮች አሉ። ፖሊስ ማለት በአንድ አገር ውስጥ ታክስ ከፋይ የሆነው ህብረተሰብ ደሞዝ የሚከፍለው ተቋም ማለት ነው እና ልክ እንደ ውጭው ዓለም ህብረተሰቡ ይሄንን በደንብ ተገንዝቦ እኔ ታክስ የምከፍለው በከተማው ውስጥ ያለው ፖሊስ የሚገባውን ነገር ላቀርብለት፣ የሚያስፈልገውን ነገር ላደርግለት፣ የምከፍለው ታክስ እዚህ ቦታ ላይ ውሎ የተደራጀው ፖሊስ ደግሞ የኔን ደህንነት ይጠብቅልኛል፣ ወጥቼ መግባቴ አስተማማኝ እንዲሆን ያደርግልኛል የሚለው ፖሊስ እንዴት አድርጎ ከህብረተሰቡ ጋር ተቀራርቦ መስራትና የፖሊስን ህዝባዊ መልኩ በምን አይነት መንገድ መገለጥ አለበት የሚለውን ነገር ከፖሊስ ጋር መመካከር ነው። በቃ አማካሪ ማለት ይሄ ነው። እየተመካከሩ የተሻለ አካሄድ የትኛው ይሆናል፣ ህብረተሰቡ ጋር ምን አለ፣ ሰው ስለ ፖሊስ የሚሰማው ስሜት ምንድን ነው፣ ትክክለኛው ግን ስሜት ምን መሆን አለበት? ይህንን ነገር እንግዲህ የምናየውን የምንሰማውን ለፖሊስ ማማከር ማለት ነው። እንግዲህ የኛ ድርሻ።
ያው እንግዲህ እኛም ዛሬ ስንሰማ ጊዜ ደወል እናርግ ብለን ነው። በተከታይነት ሌሎች ተጨማሪ መረጃዎችም ሲኖሩ እንዲሁ እንደዋወላለን። ጥሌ፣ በታዲያስ አዲስ ላይ ደውዬ ስለሰጠኝ መረጃ ከልብ ነው የማመሰግነው። መልካም ምሽት ብያለሁ።
እኔም አመሰግናለሁ ሰይፍሽ።
Bye።
መልካም ምሽት።